ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰነበታችሁ። ከዚህ ከዋሽንግተን ዲሲ የሚገኘው አስራት ስቱዲዮ እንግዶችን ይዘንላችሁ ቀርበናል። የዛሬ እንግዶቻችን አቶ አለማየሁ ረታ ከኦሃዮ ኮሎምበስ፣ እንዲሁም ደግሞ ወጣት ሸፈቀ አደም ከእንግሊዝ ለንደን ናቸው። እንግዶቻችን እንኳን በሰላም መጣችሁ በማለት ልጀምር።
እንኳን ደህና ቆየህን አያሌው።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ የዛሬ እንግዶቻችን በዋናነት ውይይት የምናደርገው በጎንደር ክፍለ ሀገር የወልቃይት ጠገዴ ጠለምት የህዝብ የአማራ ማንነት ወይም ብሔርተኝነት እንቅስቃሴን በተመለከተ እዛ ላይ አመራር የሆኑ ናቸው። በዚህ የማንነት ጥያቄ ውስጥ ለረጅም ጊዜ አብራችሁ የቆያችሁ ናቸው ሁለታችሁም፣ እና አሁን ያለንበት ሁኔታ ወይም ያለበት ሁኔታ ጥያቄው ምን ላይ ነው፣ እንዲሁም ደግሞ እንቅስቃሴዎች ምን ይመስላሉ በሚሉት ጉዳዮች ላይ በውጭም ያለው ምን እየሰራ ነው የሚለውን ነው አጀንዳ አድርገን የምንወያየው። አቶ አለማየሁ ከእርስዎ ልጀምርና የወልቃይት ጠገዴ ጠለምት ህዝብ የአማራ ብሔርተኝነት የማንነት ጥያቄ ድጋፍ ሰጪ ኮሚቴ የሚል በውጭ ዓለምም እንዳለ አውቃለሁኝ። ይሄ ኮሚቴ ከሀገር ቤቱ ጋር ያለው ትስስር ምንድን ነው የሚለው ላይ ጥያቄ እርስዎ ጋር ልጀምር እስኪ።
በጣም አመሰግናለሁ አያሌው ወንድሜ። እንግዲህ ይህ በውጭ ሀገር ያለው የጎንደር ክፍለ ሀገር የወልቃይት ጠገዴ ጠለምት የአማራ ብሔርተኝነት የማንነት ጥያቄ አስተባባሪ ኮሚቴ በውጭ ዓለም የተቋቋመው አገር ቤት ባለው ኮሚቴ ባቀረበው ጥሪ ነው። በላከው ደብዳቤ መሰረት በዚህ በኮሎምበስ ኦሃዮ የሚገኘው የወልቃይት ጠገዴ ጠለምት ተወላጆች ተሰባስበው በነገሩ በመወያየት ልክ አገር ቤት ያለውን ኮሚቴ የመሰለና አገር ቤት ላለው ኮሚቴ ድጋፍ የሚሰጥ አካል አስፈላጊ ሆኖ ስለተገኘ ስብስቡ በዚህም ድጋፍ ሰጪ ማንነት ኮሚቴ መቋቋም አለበት በሚል ባሳደረው እምነት መሰረት ጥር 23 ቀን 2016 ዓመተ ምህረት በህዝብ ምርጫ የተቋቋመ ኮሚቴ ነው። ከሀገር ቤት ካለው ኮሚቴ ጋር ልክ እንደገለጽኩት መነሻውም ያው እነሱ ባቀረቡት ጥሪ ነው ይህን ኮሚቴ የተቋቋመው። ስለዚህ አገር ቤት ያለው ኮሚቴ ዋናው የህዝብ ውክልና ይዞ ከወልቃይት ጠገዴ ጠለምት ህዝብ ፊርማ አሰባስቦ ይህ የወልቃይት ጠገዴ ጠለምት ትግል ምንም እንኳ በ2016 የተጀመረ ባይሆንም ቀደም ብሎ ትህነግ ወይም ወያኔ ተከዜን ተሻግሮ መጥቶ አካባቢውን ከወረረበት ጊዜ ጀምሮ በትግል የቆየ ህብረተሰብ ቢሆንም ከ1972 ጀምሮ ማለት ነው። በ2016 ግን ትግሉ ተጠናክሮ የቀጠለበትና ኮሚቴው የህዝብን ፊርማ አሰባስቦ በህጋዊ መልክ የህዝቡን ማንነትና መብት ለማስመለስ የጀመረበት ቀን ነው። ስለዚህ በዚህ መሰረት ያው ሁለቱ ኮሚቴዎች አገር ቤት ያለው ኮሚቴ ዋናው በህዝብ የተወከለው ሆኖ ይህ በውጭው ዓለም ያለ ደግሞ በውጭ ዓለም ያለውን የወልቃይት ጠገዴን ጠለምትን ህዝብ ለማስተባበር በውጭው ዓለም ባለው ህዝብ ተወክሎ ህጋዊ ሰውነት ያለው ህጋዊ ፍቃድ ያለውና ብዛት ያላቸው አባላት ቋሚ አባላት ያሉት ሆኖ አገር ቤት ያለውን ኮሚቴ ከመታሰሩም በፊት መጀመሪያ ሐምሌ 5 ጥቃት ደርሶባቸው ከመታሰራቸውም በፊት እነሱን ሲደግፍ የቆየ፣ ከታሰሩም በኋላ እስር ቤት እያሉ ለነሱ ድጋፍ እየሰጠ ለቤተሰቦቻቸውም የቻለውን ያህል ድጎማ እያደረገ የቆየ ኮሚቴ ነው። ታስረው ከተፈቱ በኋላም ኮሚቴው እንደገና ተጠናክሮ ስራው እንዲቀጥል እዚህ በውጭ ዓለም ያለውን ህዝብ በማስተባበር እና በውጭ ዓለም ባለው ህዝብ በሚሰጠው እርዳታ ኮሚቴው እያስተባበረ፣ በውጭ ያለው ኮሚቴ ማለት ነው፣ እያስተባበረ አገር ቤት ያለው ትግል እንዲጠናከርና ኮሚቴው እንደገና ስራውን እንዲጀምር እያደረገ የቆየና ይህን ስራ አሁንም እየሰራ ያለ ኮሚቴ ነው። ስለዚህ ግንኙነቱ ሁለቱም ኮሚቴዎች ተናበው የሚሰሩ፣ ልክ እንዳልኩት አገር ቤት ያለው ኮሚቴ የራሱ ህገ ደንብ ያለውና የራሱ መዋቅር ያለው ሆኖ በውጭ ያለው ዓለም ያለው ደግሞ በውጭው ዓለም ህግ መሰረት የራሱ መዋቅር ኖሮት በውጭው ዓለም ሊያስተባብርበት የሚችል የራሱ ህገ ደንብና ስርዓት ያለው ኮሚቴ ነው። በአጠቃላይ መልኩ ስናየው ይህ በውጭ ዓለም ያለው ኮሚቴ አገር ቤት ላለው ትግል እና ኮሚቴን ለመደገፍ የተቋቋመ ኮሚቴ ነው። ስለዚህ በዚህ አይነት መልኩ ነው ግንኙነታቸው።
መልካም፣ ወደ ሸፈቀ ልመለስ። ወጣት ሸፈቀ፣ እንግዲህ በተለይም በ2008 በነበረው አገር ቤት እንደነበርክ እናስታውሳለን እና ከዛ በኋላ ወደ ደቡብ አፍሪካ ከዛም ደግሞ ወደ አውሮፓ ሂደህ አሁን እንግሊዝ ለንደን ነው የምትገኘው። የዚሁ የድጋፍ ሰጪ ኮሚቴው አመራር የሚዲያ ዘርፍ አመራር ይመስለኛል እንደሆንክ አውቃለሁ። ምን ስራ እየሰራችሁ ነው? በዚህ ዘርፍ በተለይ የውጭ ያላችሁት ምን ስራ እየሰራችሁ ነው? እንግዲህ በግልጽ ቋንቋ ለማስቀመጥ አንዳንዶቹ ተዳክሟል የወልቃይት ጥያቄ ወይም ደግሞ ጥያቄ በደንብ እያጠነከራችሁት አይደለም እየተባላችሁ ትታማላችሁ እና ምን እየሰራችሁ ነው?
አብዛኛው ስንሰራቸው የነበሩ ስራዎችን ኮሚቴውን እንዳጋጣሚ አደጋ ላይ ነው የነበረው። በተለይ ታስረው ነበርና ያንን ኮሚቴውን እንዳይፈርስ እንዲሁም እንቅስቃሴውን እንዳይገታ የማድረጉን ሂደት ነበር ስናደርግ የቆየ ነው። እሱን አልሐምዱሊላህ እነሱ ከተፈቱ በኋላ ደግሞ ኮሚቴዎቻችን ከተፈቱ በኋላ እንቅስቃሴውን ከነበረበትና ከቆሙበት ብቻም ሳይሆን ሲሰራ የቆየውን ያክል አስተባብረው ወደፊት የሚያራምድበትን መንገድ ነበር እያመቻቸን የቆየ ነው። እዚህ ውጭ ሆነን አጠቃላይ ማህበረሰባችን ወይም ደግሞ የወልቃይት ጠገዴ ጠለምት ተወላጆችን ሁላችንም በጋራ የማሰባሰቡ ሁኔታ አገር ቤት ያለውን መሰባሰብ ይፈልጋል፣ አንድነት ይፈልግና በጋራ ሁነን የምንሄድበትን በአውስትራሊያ ያሉ የወልቃይት ተወላጆችን የማደራጀት ስራ እንዲሁም አሜሪካ ላይም የማጠናከሩን ተደራጅተው ነበርና እነሱም ወደ እነሱ join አድርገን ተቀላቅለን የማጠናከሩን ስራ ነበር ስንሰራ የቆየ ነው። ከተፈቱ በኋላም ከዋናው ኮሚቴ በኮሎኔል ደመቀ ዘውዱ በሚመራው ኮሚቴ ላይ በቀጥታ ግንኙነት በማድረግ ከነሱ ሀሳብ እየተቀበልን እኛም ሀሳብ እየተለዋወጥን financially ም እየረዳናቸው በሀሳብም እየረዳናቸው ኮሚቴው ይሄኛውን እንደ ንዑስ ኮሚቴ መቁጠርም የሚችሉበትን ሁኔታ ማዘዝን በሚችሉበት ሁኔታ ተቀምጠን የነሱን የሚፈልጉትን ሀሳብ እንደ የጀርባ አጥንት ሆነን እያገዝናቸው ቆይተናል። አሁንም እንቀጥላለን እና ኮሚቴው ከመቼውም በላይ እንዲያውም ጥሩ ስራዎችን እየሰራ ነው። እንዲያውም በዚህ አጋጣሚ ለመጥቀስ ያክል በጣም እየሰሯቸው ካሉት ስራዎችን አገር ቤት ያሉት እንቅስቃሴዎችን በጣም በተቀናጀ መልኩ formality እንትን ባለው መልኩ ይሄ መዋቅር ባለው መልኩ ተቋማዊ እንዲሆን ከተለያዩ አካባቢዎችን ንዑስ ኮሚቴዎችን የማቋቋም ሂደት ለምሳሌ አዲስ አበባ በቅርቡ ንዑስ ኮሚቴ እውቅና ሰጥቶታል። ዋናው ኮሚቴ የአዲስ አበባውን ኮሚቴ ንዑስ ኮሚቴ አድርጎ መዋቅር እንትን አድርጓል። እንዲሁም ጠገዴ ቅራቅር ላይ ከጠገዴ ብለው ወያኔ ከሰየመውን ጭምር ከወልቃይትም የመጡ የተሳተፉ ከወልቃይት የመጡትን የተሳተፉበት ትልቅ ውይይት አድርጎ ቅራቅር ላይ ንዑስ ኮሚቴ አቋቁሟል። አሁንም በቅርቡ ወደ አርማጭሆና አብርሃ ጅራ አካባቢም ንዑስ ኮሚቴዎችን ለማቋቋም እንቅስቃሴዎች እያደረግን ነው። ወንድም አያሌው።
መልካም ጋሽ አለማየሁ፣ ወደ እርስዎ ልመለስና ይሄ የውጩ በተለይ የድጋፍ ሰጪ ኮሚቴውና የሀገሪቱ ተሳስሮ እንደሚሰራ እየነገራችሁ ነበር እና የውጩስ ምን እየሰራ ነው? ድጋፍ ከመስጠት ባለፈ የውጩን ነዋሪ የወልቃይት ጠገዴ ጠለምት ተወላጅን በማስተባበርም ይሁን በማስተሳሰር እንዲሁም ደግሞ ጥያቄው እንዲመለስ ስራ በመስራት ምንድን ነው በተጨባጭ እየሰራችሁ ያላችሁት?
ጥሩ፣ እንግዲህ በውጭ በሀገር ውስጥ ያለው ያው ሸፈቀው ገልጾታል። ከዛም በበለጠ እንግዲህ ሀገር ቤት ያለው ኮሚቴ ተጨማሪ ስራዎችን እየሰራ መሆኑ እግረ መንገዴ ትንሽ እዛ ሊጨምርበትና አገር ቤት ያለው ኮሚቴ ያለበትን የቢሮክራሲ ችግር ሁላችንም የምናውቀው ነው። ስለዚህ ይህን ተቻችሎ እና ያለበትን ችግር ከቦታ ቦታ ለመንቀሳቀስ ያለውን ችግር በመቋቋም ብዙ ስራዎችን እየሰራ ነው። Border እና ማንነት ኮሚሽን መቅረብ የሚገባቸውን ከ40 ያላነሱ ገጽ ያላቸውን የወልቃይትን ጠገዴን ህዝብ ችግር የሚመለከትና ታሪካዊ አመጣጡን የሚመለከት የ border ኮሚሽኑ ምንም እንኳ ውሳኔ ሰጪ ባይሆን አጥንቶ ለሚያቀርባቸው ጉዳዮች ድጋፍ ሊሰጡ ይችላሉ ብሎ ያመንባቸውን document ኦች ገቢ እንዲሆን አስገብቷል። በሌላ በኩል ደግሞ አሁን በተጧጧፈ መልክ እየሰራበት ያለው የህዝብ እንቅስቃሴ ለመፍጠር ነው። እንግዲህ የሚያካሂደው ትግል እስካሁን ድረስ ህጋዊ ትግል ነው። በህጋዊ መንገድ እየተንቀሳቀሰ ያለው ኮሚቴ ነው። ስለዚህ ህዝቡ በትግሉ ውስጥ ተሳታፊ እንዲሆን ህዝባዊ ውይይቶች በበለጠ ተጠናክረው እንዲቀጥሉ እያደረገ ይገኛል። አሁን እንኳን በቅርቡ ምናልባት ሁላችንም እንደምናውቀው አንዳንድ ችግሮችም ሲፈጠሩ እነዚህን ችግሮች ቶሎ ብሎ አወያይቶ መፍታት የሚችሉ የራሱ የሆነ የኮሚቴውን የሚያንቀሳቅሱ ሰባት አካላት ያሉት ከአካባቢ ተወላጆች በማዋጣት ሰባት ሽማግሌ እንደ ሽማግሌ ነገር የአካባቢውን ህዝብ የሚያስተባብሩና ቅሬታዎች ሲፈጠሩ ቶሎ መፍትሄ እንዲያገኙ የሚያደርጉ አካላትን እያቋቋመ ይገኛል። በሌላ በኩል ያው ወጣቶችን በማደራጀት በኩል ደግሞ እየሰራበት ያለ መሆኑ ነው። ስለዚህ በአገር ቤት ያለው ኮሚቴ ካለው ችግር አንጻር ስናየው እኔ በበኩሌ ጥሩ እየሰራ እንዳለ ነው የሚታየኝ። በውጭው ዓለም የጠየቀኝ እንደሆነ እንግዲህ ቅድም እንደገለጽኩት ይህ ኮሚቴ ከተቋቋመበት ጊዜ ጀምሮ ዋና ስራ አድርጎ የወሰደው ህዝቡን ማስተባበር ነው። ህዝቡን አንድ ላይ ሆኖ መስራት እንዳለበት ለዚህ ጉዳይ ያስፈልጋሉ የሚላቸውን ውይይቶች እያደረገ ነው የመጣው። ብዙ ተደጋጋሚ ውይይቶች በማድረግም ህብረተሰቡ ወደ አንድ የሚመጣበትን መንገድ እየጣረ መጥቷል። ከዛ አልፎ ያው የወልቃይት ጠገዴ ጠለምት ህዝብ አማራ ነው። ይህ አማራነቱ ደግሞ ዛሬ የተሰጠው ወይም ለድጋፍ ፍለጋ ብሎ ያነሳው ጥያቄ ሳይሆን ተፈጥሯዊ አመጣጡ፣ ታሪካዊ አመጣጡ አማራ ነው። ስለዚህ አማራ ስለሆነ ነው ደግሞ እንግዲህ ከአማራው ህብረተሰብ ጋር መተሳሰር አለብኝ ብሎ እየተቀራረበ ያለው ማለት ነው። ስለዚህ ይህ ኮሚቴ በውጭ ያለውን ለምሳሌ ስሙ የወልቃይት ጠገዴ ጠለምት ሲል አንዳንድ ያልተረዳቸው ሰዎች ወልቃይቴዎች ለብቻችን መሄድ ወይም ለብቻችን መሰባሰብ እንደፈለግን አድርገው ያስቀምጣሉ። ይህን ያደረግበት ምክንያት የወልቃይት ጠገዴ ጠለምት ህዝብ ከሌላው አማራው ለየት ባለመልኩ ችግር አለበት። ምክንያቱም በአሁኑ እንኳ በለውጡ ጊዜ ብናይ በኢትዮጵያ ውስጥ ትንሽ አማራው ሌሎቹ ችግሮች እንኳ አይቀረፉበት እንጂ የመናገር የመሰብሰብ መብት አለው። በወልቃይት ጠገዴ ጠለምት ህዝብ ግን ይህን የለም። መናገርም አይችልም፣ መሰብሰብም አይችልም፣ የፈለገው አይነት ቀለም ልብስ እንኳ መልበስ አይችልም። ስለዚህ ይህ ህብረተሰብ ልየው ትኩረት ያስፈልገዋል ከሚል አንጻር ነው የወልቃይት ጠገዴ ጠለምትን ለብቻው እንዲሰባሰብ እያደረግን። ይህ አድርገንም ዝም ብለን አልቆየንም። ከአማራው ህብረተሰባችን ጋር ተባብረን የምንሰራባቸው መድረኮች እየሰራን ነው የመጣ ነው እስካሁን ድረስ። ለዚህም ዋና ምስክራችን የሚሆነው አድማስ የአማራ ድርጅቶች እና ማህበራት ስብስብ ለመጀመሪያ ጊዜ ሲሰባሰብ ከመጀመሪያዎቹ ተሰብሳቢዎች እና አድማስ እንደ አድማስ እንዲቆም አስተዋጽኦ ካደረጉ ስብስቦች መካከል የወልቃይት ጠገዴ ጠለምት የማንነት ኮሚቴ አንዱ ነው ማለት ነው። ስለዚህ ከአድማስ አንጻርም አድማስ አጠናክረን ወደ አስራት የደረስነውም ይህ ኮሚቴ የራሱን የሆነ አስተዋጽኦ እያደረገበት የመጣ ነው። ስለዚህ ከአማራው ህብረተሰብ ጋር ያለንን ግንኙነትና ትስስር ለማጠናከር ከምን ጊዜም በላይ እየሰራ የመጣ ኮሚቴ ነው ማለት ነው። በሌላ መልኩ ይህ የወልቃይት ጠገዴ ጠለምት ህዝብ በዩናይትድ ስቴትስ ብቻ ያለው ሳይሆን በዓለም ደረጃ አንድ ሆኖ የሚሰራበትን መንገድ ለመፍጠር ደግሞ ተከታታይ የሆኑ teleconference በማካሄድ ዓለም አቀፍ teleconference ነው። ለ40፣ ባልሳሳት ለ42 ሳምንታት የቀጠለ ዓለም አቀፋዊ teleconference በየሳምንቱ ያካሂዳል። ይህም ኮንፈረንስ የሚያደርግበት ዋና ምክንያት በዓለም ደረጃ ያለው የወልቃይት ጠገዴ ጠለምት ወደ አንድ የሚመጣበትን መድረክ ለመፍጠር ነው። በዚህ አንድ ሆነው የሚሰሩበትን ትስስር ለመፍጠርና የእያንዳንዱ አካባቢ ያለውን ሀሳብ በመስማት ያሉትን ቅራኔዎች ባንፈታቸውም አቀራርበን አንድ ላይ በመስራት ለወልቃይት ጠገዴ ጠለምት ህዝብ ብሎም ለአማራው ህልውና መስራት እንዳለብን በማመን ይህን እየሰራን ነው ያለ ነው። ስለዚህ
አቶ አለማየሁ፣ እዚህ ላይ አንድ ጥያቄ ላንሳ እዚህ ላይ። ከወልቃይት ጠገዴ ጠለምት አደረጃጀቶች አንጻር አንዱ እናንተ እና ሌሎችም እንዲሁ ይህን ጥያቄ ለሌሎችም ማነሰው ሆኖ ከልሳነ ግፉዓን የሚባል በዚሁ አደረጃጀት ውስጥ ለረጅም ጊዜ የቆየ ድርጅት እንዳለ እናውቃለን እና ከእነሱ ጋር ያላችሁን ልዩነት አሁን እንግዲህ እዚህ በፊት እነሱ የሚጠየቁባቸው ነገሮች እንደነበሩ እናውቃለን። አሁን እነሱ እየተስተካከሉ የመጡ ይመስለኛል እና ከእነሱ ጋርና ከሌሎች ጋር በዛው በአካባቢው ተወላጆች ካሉ አደረጃጀቶች ጋር ያለውን ልዩነት ለማጥበብ ምን እየሰራችሁ ነው?
ጥሩ፣ እንግዲህ ልሳነ ግፉዓን እንደ ልሳነ ግፉዓን ለወልቃይት ጠገዴ ጠለምት ብዙ አስተዋጽኦ ያደረጉ ግለሰቦች አሉ እዛ ውስጥ። ሆኖም ከልሳነ ግፉዓን እስካሁን ድረስ አንድ ሁነን ላንሄድበት ያስቸገረን ምክንያት የልሳነ ግፉዓን በአጠቃላይ አቋማቸው ልክ የኛ አወቃቀር እንደነገርኩህ የኛ በቀጥታ ለወልቃይት ጠገዴ ቅድሚያ ነው የምንሰጠው። ቅድሚያ ወልቃይት ጠገዴ ራሱን ህዝቡን ማጠናከር አለበት። ከዛም ትስስሩ ከአማራ ጋር መሆን አለበት ነው። ስለዚህ ከዛ መስፋት የምንችለው መጀመሪያ ልክ አሁን አማራው ራሱን መደራጀት አለበት መጀመሪያ የተባለበት ምክንያት በቀኝም በግራም የሚመጣው ዱላ በአማራ እያረፈ ነው። ስለዚህ ሌላውን አርቆ አስቦ ስለ ኢትዮጵያ ከመናገሩ በፊት ዱላውን የሚያቆምበት ነገር ማድረግ አለበት። ያ ዱላ ማቆም የሚችለው እሱ ነው ብቻ ነው መጀመሪያ ማለት ነው። ስለዚህ መጀመሪያ ዱላውን ካቆመ በኋላ ነው ከሌሎች ጓደኞች ሆኖ ቤትም መስራት ሀገርም መገንባት የሚችለው። ስለዚህ ይህን አቋም አለ። ስለዚህ እኛ ደግሞ የወልቃይት ጠገዴ ጠለምት ህዝብ በመጀመሪያ ከኢትዮጵያ ብሎ ከመነሳቱ ወይም ከሌሎች ጋር ከመተባበሩ በፊት ወልቃይት ጠገዴ ጠለምት አንዱ ሆኖ መቆም አለበት ብለን ነው የምናምነው። ስለዚህ ምናልባት የልሳነ ግፉዓንም አቋም ከዚህ ውጭ አቋማቸው በአጠቃላይ ለኢትዮጵያ የሚሰራ አካል ነው ብዬ ነው የማምነው እኔ እስካመንኩበት ወይም ተወያየንባቸው ድረስ ማለት ነው። ስለዚህ በተደጋጋሚም ሁለቱ ድርጅቶች ጎን ለጎን ሆኖ የሚሰራበት መንገድ ለመፍጠር ብዙ ውይይቶች አድርገናል። የተሳኩ ውይይቶች አልነበሩም። አሁንም በሩም አልተዘጋም። በየጊዜው ከነሱ ጋር እየተወያየን ስለ ወልቃይት ጠገዴ ጠለምት ህዝብ በሚመለከት አብረን ለመስራት፣ ሌላ ቦታ መሄድ ሌላ መስራት የሚፈልግ አካል ካለ ደግሞ ከዛ ውጭ ሂዶ እንዲሰራ በዚህ የኛ አቋም ነው። ስለዚህ ተደጋጋሚ ውይይቶች ቅድም እንደገለጹት አድርገናል። እስካሁን ድረስ አልተሳኩም። ግን ደግሞ በአጭር ጊዜ ውስጥ ደግሞ ሌሎች ውይይቶች ከፍተን ወደ አንድ መድረክ እንደምንመጣ ነው ተስፋ የማደርገው።
በጣም ጥሩ፣ በጣም ጥሩ። አቶ አለማየሁ አመሰግናለሁ። ሸፈቀ ወደ አንተ ልምጣ። እንግዲህ ቀደም ብላችሁ እናንተም በአገር ቤትም በውጭም እየተሰሩ ያሉ ነገሮችን ነው የጠቀሳችሁልን። ያነሷቸው ሌሎችም ጥያቄዎች እንዳሉ ሆኖ እና በነባራዊ ሁኔታ አሁን ወልቃይት ጠገዴ ጠለምት አካባቢ ህወሓት እንግዲህ ከማዕከላዊ መንግስቱ ቢሰናበትም ከወልቃይት ጠገዴ ጠለምት አካባቢ ላይ የሚያደርገውን ጫና አሁንም እንደቀጠለ እንደሆነ እየሰማን ነው እና ምን ጉዳዮች ምን ምን ነገሮች እየተፈጸሙ ነው? ምን ትታዘባላችሁ? እንደተወላጅ ምን መረጃዎች ይደርሷችኋል የሚለው ላይ እስኪ አንተ ከሀገር ቤቱም ጋር በቀላሉ ስለምትገናኝ እስኪ እዛ ላይ የተወሰነ አስተያየት ስጠኝ።
በጣም አመሰግናለሁ አያሌው። እንግዲህ ወደ ቅድሙ ጥያቄ ቆይቼ እመለስበታለሁ፣ ወደ አለማየሁ የጠየቀውን ጥያቄ። አሁን ግን ነባራዊ ሁኔታ ምን ይመስላል የሚለውን ጉዳይ ወያኔ በተለይ ከማዕከላዊ መንግስት ከተባረረበት ጊዜ ጀምሮ ትልቅ አስተዋጽኦ ያደረገ የወልቃይት ኮሚቴ መሆኑን የማይካድ ሀቅ ነው። የወልቃይትን ህዝብ ትግል ወይም ደግሞ የአማራ ብሔርተኝነት እንደ መነሻ አድርጎ ሲነሳ ብሔርተኝነቱን ተጠናክሮ ነው እዚህ ደረጃ አሁን ላለንበትን ደረጃ የደረስነው። ቅሉ ያልተጠቀምንበት ቢሆንም ህዝቡ አሁንም ቢሆን በአፈና ለዛውም ከነበረውም በከፋ ሁኔታ ነው ያለው። ሀይ የሚለው የማዕከላዊ አስተዳደር ወይም ደግሞ ፌዴራል መንግስት በሌለበት ሁሌ የቁም እስረኛ ሆኖ የቀጠለበትን ሁኔታ ነው ያለው። እነዚህን ለመዘርዘር ያክል ከ2011 ጀምሮ ከየካቲት ወር ጀምሮ እስካሁን ዳንሻ አካባቢ ብቻ ከ22 ሰዎች በላይ ታስረዋል። እነዚህ ወጣቶች አማራን ትላላችሁ፣ ጎንደር ትመላለሳላችሁ፣ በአማርኛ ታወራላችሁ፣ በአማርኛ ትጨፍራላችሁ፣ አረንጓዴ፣ ቀይ፣ ቢጫ ባንዲራ ትለብሳላችሁ እና ሌሎች ጉዳዮችን እዚህ የማይረባውን ጉዳይ እንትን እያሉ እያሰባሰቡ እያሰሯቸው ያሉትን ወጣቶች ናቸው። ከነዚህ እንኳን እስካሁን እስር ቤት ውስጥ ሆነው ቤተሰብ እንዳይጠይቃቸው እንዲሁም በታሳሪዎች ፍርድ ቤት እንኳን ሳይቀርቡ ታስረው ግን የጉልበት ስራ እያሰሩ ለየካቲት 11 በዓል ማክበሪያ እንዲሆን እያደረጓቸው ያሉትን ወጣቶች እንዳይረሱና ስም ዝርዝራቸውንም እንኳን ሚዲያ ላይ ውሎ እነሱ ከሞት ለመታደግ አለምሸት አዳነ፣ አቶ መላኩ አለሙ፣ ሳሚ ለገሰ፣ አቶ ተመስገን አለሙ፣ አለምነው መኮንን፣ አግኛቸው ብዙአለም፣ ኃይሌ ገረመው፣ አስፋቸው ተረባ አሰማኸኝ፣ ኃይሌ ገረመው፣ ጥላሁን ቢያድግልኝ፣ ስማቸው አለነ፣ ዘነበ ደጀን፣ ዘመነ ምሏቱ እነዚህ ዳንሻ ላይ እና ዳንሻ አካባቢ ታስረው ያሉ ወጣቶች ናቸው። ያለ ፍርድ ያለ ጠበቃም እንዳይቀጥሩ ጠበቃ እንዳያቆሙ ተከልክለው ቤተሰብ እንዳይጠይቃቸው ወገን ዘመድ እንዳያገኙ ተደርገው እየተሰቃዩ ያሉት ወንድሞቻችን ናቸው። ማይካድራ አካባቢም እንደዚሁ ሀፍቴን ይሁን የሚባል፣ አሰፋ ሲሳይ፣ ደሴ አበበ፣ ተስፋ አለሙ፣ ሀፍቴ አሻግረው የሚባሉ ወጣቶችም ታስረው እየተሰቃዩ ያሉ ወንድሞቻችን ናቸው። ይህን እንደ አንድ ማሳያ ያመጣሁልህ እንጂ ማይካድራ በቅርቡ እንደተከታተልነው ሁላችንም ሚዲያ ላይ እንደዋለው ከሳምሬ አካባቢ፣ እንግዲህ እኔም ማይካድራ ነኝ ያደግኩት። ከሳምሬ የሚባለውን የሰፈራ ሰፈር ተነስቶ ወደ ቦሌ የሚባል አካባቢና የወልቃይት ተወላጆች በብዛት የሚኖሩበትን ወደዛ እየሄዱ የወልቃይት ተወላጆች ሀብት ንብረት የተዘረፈበት፣ የተጨፈጨፈበት፣ የመቱበት፣ ወንድሞቻችን ያሰቃዩበትን ሁኔታ ተፈጥሮ ነበር። ከነዚህ እንኳን የነጋባንቲሁን ወይም ደግሞ የኮሚቴው የወልቃይት ህዝብ የአማራ ብሔርተኝነት የማንነት ጥያቄውን ኮሚቴ የወጣቶች አደረጃጀትን ኃላፊ ቤቱም ተደብድቦ ቤተሰቦችንም ስድብና ሲያስተናግዱ የቆይበት ነው። ይህም ብቻም አይደለም። በቅርቡ እንዳየነው ከማይካድራ፣ ከአከር እና ከበረከት የተፈናቀሉ ወንድሞቻችን አሉ። አሁን በአጠቃላይ ወጣቶችን ህዝቡ የወልቃይት አማራ ነኝ የሚለውን ህዝብ እየተፈናቀለ በተለይ ወጣቶችን ያደራጃል፣ አማራነትን ይሰብካል፣ አማራነትን ያስተምራል የሚሉትን ነገሮችን ይቀሰቅሳል የሚባሉ ወጣቶችን በአጠቃላይ ከወልቃይት ጠገዴ እንዲፈናቀሉ ነው እየተደረገ ያለው። በዚህ መሰረት እኛ አሁን ከወልቃይት ህዝብ ከህዝብ ግንኙነት አቶ ስማቸው ክብረአብ ወይም ደግሞ ከክብረአብ ያገኘነውን information እንደሚያመለክተው በጎንደር ብቻ ወደ 200 እና ከዛ በላይ የሚሆኑ ከወልቃይት ጠገዴ ተፈናቅለው የመጡ አሉ። ከ200 እና ከዛ በላይ አብደራፊ፣ ያው ቅድም እንደገለጽኩልህ ከበረከት፣ ከባከር፣ ከማይካድራ ተፈናቀሉ። እንዲሁም ከ63 በላይ አብርሃ ጅራ ያሉ ተፈናቃዮች አሉ። ሰሮቃም ከ800 በላይ በ data የተያዘ information ኦችን ማስተላለፈውንናል ከዋናው ኮሚቴ ባገኘነው መሰረት ማለት ነው። እነዚህን አሁን እየደረሰ ያለውን በደል ነው። በቅርቡ እንኳን ትናንትና ከትናንት ወዲያ ወይም ደግሞ በዚህ ሳምንት የጥምቀትን በዓል አስመልክቶ ታቦቶችን እንዳይወርዱ ወይም ደግሞ በዓሉን እንዳይከበር፣ እንዳይጨፈር፣ በዓል በመጣ ቁጥር ለወልቃይት ህዝብ ባህሉን የሚያስተዋውቅበት፣ ጭፈራውን የሚያስተዋውቅበት፣ አማርኛን በነፃነት የሚጠቀምባት የተወሰነች ሰዓታት አለች። በተለይ በጭፈራም በሌላም መልኩና ይህንን እንዳይከበር፣ ባህላቸው እንዳያስታውቁና አረንጓዴ፣ ቢጫ፣ ቀይ ባንዲራ ወልቃይት ምድር ላይ እንዳይውለበለብ ሳሞራ የኑስ በጥቂት የትግራይ ተወላጆች ሰፋሪዎችን ግብዣ ተደርጎለት እነሱ ጋር መጥቶ ደጀና የሚባል ቦታ ከወልቃይት ከአድረመጥ ወደ 15 ኪሎ ሜትር ርቃ የምትገኝ ከተማ እዛ መጥቶ አቀባበል አድርገውለት ነበር። እዛም ሂዶ የተናገረውን እናሸንፋለን፣ ከአማራ ጋር እንገጥማለን እየተባለ ዛቻና መስፈራሪያ እየተደረገብን ያለው ነው። ነባራዊ ሁኔታው ይህንን ይመስላል። አያሌው በተጨማሪ
እዚህ ጋር ግን ምንድን ነው እንዲያው አሁን የጥምቀትን ነገር ስታነሳ እውነት ይሁን አይሁን ያላወቅኩት እዛ ቅድም የጠቀስከው የኮሚቴው የህዝብ ግንኙነት ዘርፍ የጻፈውን እና ሌሎችም እነ ማና አብርሃ ነው እነ ፍስሐ አብርሃ ይመስሉኛል የጻፏቸውን እያየው ነበረ።
አዎ
በወልቃይት ታቦት ሁሉ እንዳልወረደ እና በስም ተጠቅሰው ማለት ነው አንድ ሁለት ቦታዎች እንደተደበደቡም ያየውበት መረጃ አለ እና ምን ያክል እውነት ነው ይሄ ነገር? አዲረመጥ አካባቢ ያለው ሁኔታ ምን ይመስላል? እሱ ላይ እንደው መረጃ ሰምተህ ከሆነ ማለት ነው።
ዳንሻ በደወልኩ በገኘሁት መረጃ መሰረት ዳንሻ ላይ ሁለት ታቦቶች ናቸው የወጡት። አቡነ አረጋዊ የሚባልና እንዲሁም ባታ ይመስለኛል ትክክለኛው ስሙን ባላስታው እንትን ባልም ሁለታቸውም ታቦቶች እንዳልወጡ፣ ከአቡነ አረጋዊ ትልቅ መስቀል ይዘው እንደወጡና በዓሉን ከ250 እስከ 300 የሚሆን ሰዎች የተሳተፉበት እንጂ ትንሽ በጥቂት ዲያቆናት እንጂ ህዝቡን እንዳልወጣ ነው የተከለከለበት መንገድ ነው ያለው። ህዝቡም እኛ ባህላችንና ማንነታችንን ማንገልጽበት ከሆነ ለምን እንወጣለን ብሎ እንዳልወጣ ነው information የደረሰኝ። አድረመጥም እንደዚሁ ያለው information ታቦቱን ወጥቶ በጥቂት አገልጋዮች ተመልሶ እንደገባ ነው እና ያን ያክል ደመቅ ብሎ እንደ ሁልጊዜው እንደሚከበር አልተከበረም። ይሄ አሁን ያለውን ነባራዊ ሁኔታ ነው ማሳውቅህ ወንድም። ከዛ በዘለለ ያው በበዓሉን አማካኝነት ሁለት ዳንሻ ላይ የጎንደር አፄ ፋሲለደስ ግንብ ቲሸርቱ እሱን የፋሲለደስ ግንብ ያለበትን ልብስ በመልበሳቸው ብቻ ሁለት ወጣቶች እንደተመቱ ወይም እንደተደበደቡ መረጃው ደርሶኛል። ስማቸውንና ፎቶግራፋቸውንም እየጠበቅን ነው። እንዲሁም ጎንደር ኑረው ወደ በሰሮቃ አድርገው ወደ ወልቃይት ለማለፍ የሞከሩ ሁለት ወጣቶችም ከትናንት ወዲያ እንደታፈኑ መረጃው ደርሶኛል። እያጣራንበት ነው ያለነው። Even ስማቸውን እንኳን ማግኘት ያልተቻለበት መንገድ ነው ያለው እና እዛው ወልቃይት ላይ ከነበረው የባሰ የከፋ ሁኔታ ላይ ነው ያለነው። የቁም እስረኞችን ብቻ አይደለም እንድንሳደድ እየተደረገ ነው። ያም ብቻ አይደለም፣ በሚዲያውም እንደወጣ የወረዳ ወይም ደግሞ የከተማ አስተዳደርም እየተመሰረተበት ያለው ሁኔታ አለ። እሱም ብቻ አይደለም፣ ዞባዊ ምልሻ ወይም ደግሞ የዞን ምልሻ ተደርገው የወልቃይት ተወላጆችን በኃይል በማስገደድ ወይም ደግሞ በፈቃደኝነት ወይም በኃይል እያስገደዱ ነው እያስገቧቸው ያለ። ያለ ፈቃዳቸውን ሚሊሾች ናቸው። ለ20 እና ለ30 ዓመት ብረታቸውን ይዘው የቆዩ የዞባዊ ሚሊሻ ትሆናላችሁ አሊያ ደግሞ ብረታችሁን አውርዱ እየተባሉ እና እንዲታሰሩ እያስፈራሩ ዞባዊ ሚሊሻ አድርገው ከቦታ ቦታ ተንቀሳቃሽ አድርገዋቸው በተጠንቀቅ ከአማራ ጋር እንገጥማለን ብለው እርስ በርሳችን ለማጨፋጨፍ እየተሄደበትና እየተሰራበት ያለ መንገድ አለ። ይሄ ተራ ነገር አይደለም። በቅርቡ እንዳየኸው ከወልቃይት shift አድርገው ወደ ራያ አካባቢ፣ ከራያም እንደዚያ ዞባዊ ሚሊሻ ብለው ያሰለጠኗቸው ሚሊሾችን ወደ ወልቃይት አካባቢ shift እያደረጉ ከአማራው ጋር እንትን ጦርነት ያለ ጦርነቱ መጥተው ፋኖን እየገጠሙ ነው እያሉ በሐሰት ትርክት እያሰቃዩብን ነው ያለው እና ህዝባችን ከመቼውም ጊዜ በላይ በባርነት ነው ያለው። አያሌው፣
ወደ መጨረሻው ጥያቄ ላይ ልለፍና አሁን እንግዲህ የወልቃይት ጥያቄ፣ የወልቃይት ጠገዴ ጠለምት ጥያቄ ከ1972 ዓ.ም ጀምሮ እስካሁን በትግል ላይ ያለ ህዝብ ነው። በጥያቄውም እንደቀጠለ ነው ያለው። ባለፉት 4 ዓመታት ደግሞ በጣም ጠንክሮ የማዕከላዊ መንግስቱን እስከ መነቅነቅ የደረሰ ጥያቄ ነው በአማራ ህዝብ ውስጥ የዋና የመታገያ አጀንዳ ሆኖ ማለት ነው። ነገር ግን ጥያቄው አሁንም አልተመለሰም፣ ባለበት ነው እየቀጠለ ያለው እና ምንድን ነው የዚህ ጥያቄ መፍትሄ ሊሆን የሚችለው ብላችሁ ታምናላችሁ እናንተ እንደ አመራርም እንደ ጉዳዩ ባለቤቶችም? በአለው መንግስት ታግሶ በዛ system ጥያቄው እንዲመለስ ማድረግና ይመለሳል ብሎ ማመን ነው ወይንስ ደግሞ ከዚህ በፊት ልክ ማዕከላዊ መንግስቱን አነቃንቆ በህዝባዊ አመፅ ጥያቄው እንዲመለስ ጫፍ ደርሶ ነገር ግን ሳይመለስ እንደቀጠለው ሌላ የትግል ስልት መከተል ነው? ምንድን ነው የዚህ ጥያቄ መፍትሄ ምን ይሆናል ብላችሁ ነው እንደ ተወላጅ የምትጠብቁት እና የምታስቡት?
እንግዲህ ቅድም እንደገለጽከው ያው የወልቃይት ጠገዴ ጠለምት ህዝብ ትግሉ የጀመረው በ1972 ዓ.ም እንዲያውም እስካሁን ድረስ እየቀጠለበት ያለ ለወደፊት የማይቆም ትግል ነው። ነፃነቱና ማንነቱ እና ርስቱ እስከተመለሰ ድረስ የሚቀጥል ይሆናል። በአሁን ስላመጣኸው ጥያቄ አሁን ባለው ሁኔታ ጥያቄው እንዴት የሚፈታ ይመስላችኋል ለሚለው እኛም በጀመርነው መሰረት ጥያቄያችን መንግስት ይፈታልናል ብለን ነው የምናምነው። ስለዚህ ይህን ጉዳይ እስከ መጨረሻ ድረስ እንሄድበታለን። ያም ብቻ እጃችንና እግራችን አጣጥፈን የምንቀመጥ ሳይሆን ቅድም እንደገለጽከው ህብረተሰቡ ተደራጅቶ በመንግስቱ ላይ በፌዴራል መንግስቱ ላይ pressure እንዲያሳድር እና የወልቃይት ጠገዴ ጠለምት ህዝብ የሚሆን ሌሎችን ችግር ያለባቸው ራያም ሆነ መተከል፣ ደራም ሆነ ሌሎች ቦታዎች ህዝቦች ነፃነታቸውና ማንነታቸው ተነጥቀው ከውጭ ጠላት ቅኝ ገዥ ከሚያደርገው ባልተናነሰ መልኩ ተጽዕኖ ላይ ያሉትን ህዝቦች መንግስት እንደ መንግስት ነፃነታቸውና ማንነታቸውን ማስከበር አለበት ብለን ነው የምናምነው። ስለዚህ ህዝቡ ከአሁን በፊትም በኢትዮጵያ ውስጥ ሰፍኖ የነበረውን አስከፊ ስርዓት እንዲወገድ ያደረገው በሰላማዊ መንገድ ባደረገው ግፊት ነው። አሁንም ግፊታችን በዚህ መልኩ ይቀጥላል። ህዝቡ ተደራጅቶ የፌዴራል መንግስቱ እነዚህን ጥያቄዎች እንዲመልስ በተቻለ መልክ ሁሉ በቻልነው መልክ ሁሉ ግፊት ለማድረግ ነው በመንግስት በኩል የምናደርገው መንግስቱ ጋር የምናደርገው ስራ እንዳለ ሆኖ ህብረተሰቡን በውጭም ሆነ በውስጥ ተባብሮ መንግስት ይህንን ጥያቄ እንዲመልስ ግፊት ማድረግ የቀን ተቀን ስራችን ሆኖ ነው የሚቀጥለው።
መልካም ሸፈቀ፣ ወደ አንተ ልምጣ። ቅድም የልሳነ ግፉዓን ላይም አንድ ጥያቄ አንስቼ ነበር። እዛ ላይ የሚጨምረውም ካለ በዛው ግን ማጠቃለያው ላይ ምንድን ነው እናንተ የምታስቀምጡት የትግል ስልት ወይም አቅጣጫ የሚለውን አስተያየት ስጥበት።
እንግዲህ የወልቃይት ህዝብ የአማራ ብሔርተኝነት የማንነት ጥያቄ ከመነሻው ጀምሮ ብሔርተኝነትና አማራነትን እያቀነቀነ በእያንዳንዱ ቤት አማራነትን እንዲንኳኳ እንዲዘመር የተደረገበትና ስልታችንም የትግል ስልታችንም አማራነትን ማንጸባረቅ፣ አማራነትን ማጉላት ነው። አማራነታችንን ያለ ሃይማኖት ልዩነት፣ ያለ ጎጥ ልዩነት፣ ያለ ሌሎች ጥቃቅን ልዩነቶችን ሳናካትት አማራነታችን ተቀብለን በአማራነታችን ወደፊት የምንሄድበትን መንገድ ነው የተነሳንበት አላማ። በዚህም መሰረት የወልቃይት ህዝብ አማራ ብሔርተኝነት የሰራቸው ታሪክ የማይረሳቸው ትልቅ ስራዎችን ክንውኖችን አሳልፈው እዚህ ደረጃ ደርሰናል። እንግዲህ እንደምታስታውሰው የማዕከላዊ መንግስት ወይም ደግሞ ዶክተር አብይ አህመድን ሳይቀር ብሔርተኝነቱ በተለይ የአማራ ብሔርተኝነት በጣም ጎምርቶ በጣም አስፈርቶኛል እስከ ማለት የደረሰበትን ብሔርተኝነት መነሻ ወይም ደግሞ ከተረሳበትን ከፕሮፌሰር አስራት ወልደየስ ህልፈት በኋላ ተቀዛቅዞ የነበረውን ብሔርተኝነት ወይም አማራነት እንደ አዲስ ያጎመራበትን እንቅስቃሴ ነው። ስለዚህ እኛ እንደ መነሻ አድርገን የያዝነውን ሀሳብ አማራነትና አማራነት ነው። መነሻነታችን አማራነት ነው። መድረሻነታችንም አማራነት ነው። አማራነትን ሲከበር ነው የወልቃይት ህዝብ፣ የራያ ህዝብ፣ የሙሉ ሸዋ ህዝብና የመተከል ህዝብ ሊከበርና ርስቱን ማስመለስ የምንችለው አማራነትን ስንቀበልና በአማራነትን መስመር ስንጓዝ ነው። ሁለተኛ ለየት የሚያደርገን እኛ ድርጅታችን አገር ቤት ካለው ኮሚቴ በቀጥታ በመገናኘት ነው ስራዎችን እየሰራ ያለው። ቅድምም ጋሽ አለማየሁ እንደገለጸው ሲቋቋምም ጀምሮ በወልቃይት ህዝብ የአማራ ብሔርተኝነት የማንነት ጥያቄ ኮሚቴ ጥያቄ መሰረት ነው የተቋቋመው። አሁንም ከነሱ በታች ሆነን ነው ስራችንን እያከናወንን እና የጀርባ አጥንት ሆነን እየሰራን ያለ ነው። ከልሳነ ግፉዓን ጋር ያለውን ልዩነት አሁንም የማይስተካከል አይደለም። እጃችን ዘርግተን ብሔርተኝነቱን ተቀብለው ከንዑስ ኮሚቴው ወይም ደግሞ እንደ ንዑስ ኮሚቴ ሆነው ከአማራው እንቅስቃሴን ተቀብለው የአማራነትን ብሔርተኝነትን ተቀብለው የሚሄዱበትን መንገድ ከተመቻቸ እኛ ለመስራት ወደኋላ አንልም። የወልቃይት ህዝብ ከአማራ ህዝብ የተለየ ዕጣ ፈንታ የለውም። ፍላጎታችንም የአማራውን ብሔርተኝነት ተፋፍሞ የአማራ ብሔርተኝነትን ጎምርቶ እያንዳንዱን ቤት ቅድም እንደገለጹት ከእያንዳንዱን ቤት ህፃን፣ አዋቂ፣ ቄስ፣ ሙስሊም፣ ሼክ፣ ሌሎቻችንም ሁላችንም የአማራ ብሔርተኝነትን ተቀብለን ወደፊት እንድንሄድ ነው። የአማራን ህዝብ የአማራን ብሔርተኝነትን ወይም ደግሞ አማራነትን በጎመራ ቁጥር፣ አማራነታችን በያዝን ቁጥር የነጻነታችን በቅርቡ ነው የምናገኘውና ይህንን እንቅስቃሴ ይዘን ነው እኛ እየተንቀሳቀስን። ስለዚህ ከአማራው ህዝብ የምንፈልገው እኛ እንደ ወልቃይት ተወላጅነት እኔ እንኳን እና እንደ ድርጅታችን በአጠቃላይ እንደ ተወላጅነታችን የምንፈልገው መከፋፈልን አይደለም። እኛ ያንን ስቃይ ወልቃይት ላይ ያለውን ስቃይ ቋንቋ ደሞዝህን ሰርተህ ለመንግስት ለየካቲት 11 ለማታምንበትን ድርጅት ክፈል እየተባለ ወይም ደግሞ ስራ ልቀቅ እየተባለ መኖሪያውን ወይም ደግሞ እየተፈናቀለ በሰፋሪዎችና በመጤዎች እየተወረረ ያለበትን ሁኔታ ነው ያለው። ባለመከፋፈል፣ በጎጥ በሃይማኖት ሳንከፋፈል አንድ ሁነን ርስቶቻችንን እንድናስመልስ ነው ጥሪ የማቀርበው። ከዛ ጋር በተያያዘ ኮሚቴውን አሁን እየሰራቸው ያለውን ስራዎችን እንዲደግፉ ነው የምንፈልገው። Financially፣ በሀሳብ ደረጃ፣ ዋናውም ብሔርተኝነቱን ተቀብለን ወደፊት የምናራምድበት አማራው አንድ ሆኖ ወደፊት ሲሄድ ነውና ይህንን መልእክቴን አስተላልፋለሁ።
አቶ አለማየሁ ረታ የወልቃይት ጠገዴ ጠለምት ህዝብ የአማራ ብሔርተኝነት የማንነት ኮሚቴ ድጋፍ ሰጪ ሰብሳቢ፣ እንዲሁም ደግሞ ወጣት ሸፈቀ አደም የዚሁ ኮሚቴ ድጋፍ ሰጪ የሚዲያና ኮሚኒኬሽን ዘርፍ ኃላፊ፣ ከአስራት ጋር ለነበራችሁ አጭር ጊዜ ከልብ አመሰግናለሁኝ።
እሺ፣ እኛም በጣም እናመሰግናለን አያሌው ወንድሜ።
ሰላም እንድትሆኑልን እመኛለሁ። ሌላ ጊዜ በሌሎች ውይይቶች እንደምንገናኝ ተስፋ አደርጋለሁ። እንግዲህ ተመልካቾቻችን፣ እስካሁን ስናደርገው የነበረው ውይይት ከወልቃይት ጠገዴ ጠለምት የአማራ ብሔርተኝነት የማንነት ኮሚቴ የድጋፍ ሰጪ አመራሮች ጋር ነው የነበረው። በወቅታዊ ጉዳዮች እና በአጠቃላይ በወልቃይት ጠለምት እና ጠገዴ ህዝብ ጉዳዮች ላይ ነው። ሌላ ጊዜ በሌሎች ጉዳዮች እንዲሁም ከሌሎች እንግዶች ጋር እንደምንገናኝ ተስፋ እያደረግኩኝ ሰላም እንድትቆዩ እመኛለሁ።